ሸዋሊድ የሀረር ፍቅር ነው። ሸዋሊድ የሀረር ማንነት መገለጫ እሴት ነው። ሸዋሊድ የአብሮነታችን እሴቶች የምንገልጽባቸው እንትኖች ናቸው። ሸዋሊድ በሀረር ከተማና በሀረሪ ብሔረሰብ ዘንድ ብቻ የሚከበር በዓል ነው። ምናልባት ባለፉት 20 ዓመታት ወዲህ ብሔረሰቡ አባላት በተለያዩ ምክንያቶች ከሀረር ውጭ ባሉበት ቦታ ላይ ወደዚህ ሀረር ከመምጣት እዛው ባሉበት አካባቢ የማክበር እድልና እንትኖች ተጎናጽፈዋል እና አሁን አዲስ አበባ ላይ እየተከበረ ነው የሚገኘው። ድሬዳዋ ላይ እየተከበራል። ድሬዳዋቹ እንደ አጋጣሚ ሁለቱም የሀረርን በዓል ይካፈላሉ። እዛ ድሬዳዋ ላይ የሚያካሄዱትም የሚካፈሉበት ሁኔታዎች ነው ያሉት። በ16ኛው ክፍለ ዘመን በኢማም አሕመድ ቢን ኢብራሂም አልጋዚ ጊዜ ነው። በአብዛኛው በአማርኛው በግራኝ አህመድ ነው የሚታወቁት። በእኛ በሳቸው ጊዜ ነው በሸዋው ድል አድርገው ሲመለሱ ያንን ለማብሰር ኢማሙ ሼለሜ ወላህ ኢማሙ የሚለውን ባህላዊ ጭፈራ በመጨፈር እንደተጀመረ የሚነገረው ጭምታዎች አሉ። ባህላዊ ይዘቱ ብቻ ሳይሆን ሃይማኖታዊ ይዘትም አለው። ሃይማኖታዊ ይዘቱን ስናየው ዓመቱን ሙሉ የእስልምና ሃይማኖት አምስቱ ምሰሶዎች አንዱ የረመዳንን ጾም መጾም ነው። ይሄ የረመዳን አንድ ወር ነው። 6 ቀን ከጾምክበት 360 ቀናት፣ 36 ቀን የሚሆኑ 360 ቀናት ስለሚሆኑ ዓመቱ ሙሉ እንደተጾመ ይወሰዳል የሚል በእስልምና አስተሳሰብና እምነት ጋር በተያያዘ ነው። ስለዚህ ዓመቱን በሙሉ እንደ ጾም ይቆጠራልና ያንን በደስታ ለማክበር በዓሉ እንደተጀመረ ሃይማኖታዊ ይዘቱን የሚያረጋግጥ ነው። ይሄኛው አንዱ ነው።
በሃይማኖቱም ረገድ ሁሉም እስላሞች ስድስት ሸዋሉን ይጾማሉ። እኛ የተለየ ነው። እኛ ዛሬ አፍጥረን በማግስቱ እንቀጥላለን ማለት ነው። ይህ የሆነበት ምክንያቱም ያው ሀረሪ ብሔረሰብ 100% ግብርና ነበር የሚሰሩት። ጾም ጊዜ እርሻ አይሄዱም፣ ያቆማሉ። ስለዚህ ወደ ስራቸው እንዲገቡ ስድስቱንም ያከታትሉና ይጾማሉ እና ኢድን የሚያደርጉት በሸዋል ሰባተኛው ቀን ነው ዋናው ኢድ የሚደረገው።
አጠቃላይ ከኢትዮጵያ ሕዝብ ጋር የሚያከብረው ነገር አለ። በአጠቃላይ ከመላ እስላም ጋራ የሚያከብረው አለ። ለምሳሌ እንደ ኢድ አልፈጥር አይነቱ ወይም ኢድ አልአድሃ አይነቱ። እንደገና ደግሞ በራሱ ብቻውን የሚያከብረው ሸዋል ኢድ የሚባለው በዓል አለ። ይሄ በዓል የተለየ ነው። የተለየ ነው የምንልበት ምክንያት አኳኋኑ ህዝቡ የሚያከብረው ይሁን እንጂ መነሻና ገፊ ምክንያቱ ሀረሪዋ ሴት በበዓሉ በኢድ አልፈጥር ላይ በዓሉን ስታከብር ሙሉ ስላልሆነላት ያንን በዓሏን ለማሟላት ከሚል መነሻ ተነስቶ የሚከበር በዓል ነው እና በስምንተኛው በሸዋል ይከበራል። ዛሬ ዛሬ ሀረሪዋ ብቻ ሳትሆን፣ ሴቷ ብቻ ሳትሆን ድፍን የሀረር ህዝብ በዓሉን ያከብረዋል። ለምን ቢባል
ሴቶች በወር አበባ ምክንያት 30ውን ቀን የረመዳን ጾም መጾም አይችሉም። ስለዚህ በረመዳን ያልጾሙትን ጾም በስድስቱ የሸዋል ቀን በሸዋል ሁለተኛው ቀን ጀምሮ በመጾም ግዴታቸውን ካጠናቀቁ በኋላ የሚያከብሩት በዓል እንደሆነ ነው የሚታሰበው። ይህም ባህላዊም ሃይማኖታዊም ይዘት አለው።
ከኢድ በኋላ 6 ቀን የሚጾም አለ። 6 ቀኑን ሴቶች በብዛት ይጾማሉ። ሴቶች ነው በብዛት፣ ያው ወንድም ሴትም ይጾማል። በብዛት የሚጾሙት ግን ሴቶች ናቸው። ያው ጾም ላይ የተበላውንም እዚህ ላይ የሚከፈልበት ነው። ከዛ በኋላ ያው በስድስተኛው ቀን ላይ የሚከበር ባህል ነው።
ሀረር ከተማ ውስጥ የሚከበርባቸው ሁለት specific እንትኖች አላቸው። አርጎበሪ ወይንም ኤረር በር እና አሱሚ በሪ ወይ አሱም በሪ ወይንም ፈላና በር በተባሉ ሁለት ቦታዎች ላይ ነው። በእነዚህ የሚከበርበት ሁለት specific area ዎች አሉት። አውሽሉ ማህመድ አዋሽና አቅበረ አዋሽ ውስጥ ነው የሚከበረው። በዓሉ የሚከበርበት የራሱ ስርዓቶች አሉት። በዓሉ ለ3 ተከታታይ ቀናት ነው የሚከበረው።
2 ቀን ማታ ምሽት 4 ሰዓት ጀምሮ እስከ ንጋቱ እስከ ሱብሂ አዛን ጊዜ ነው የሚከበረው። ሁለቱም ምሽት ቀናት በዛ ላይ የሚሳተፉትም በአብዛኛው የነቢ ጋር ጀማ ወይንም የነቢዩ ሙሐመድን የሚያወድሱ እንደ ማህበር የተቋቋሙ የማህበረሰብ ቡድኖች አሉ። እነዛ የሀገር ሽማግሌዎች ታዋቂ ሰዎች ናቸውና በዚህ ላይ የሚሳተፉት ሁለቱ ቀን ሚናቸው የነሱ ነው። ዞሮ ዞሮ ግን በመጨረሻው ቀን በሸዋል ለስምንተኛ ቀን አጥቢያው ቀን ያለው አጠቃላይ ማህበረሰቡ የሚሳተፍበት ትልቅ በዓል ነው።
ባህላዊነቱ የሀረሪ በመሆኑ የተለየ አለባበስ፣ አካሄድ፣ የጸሎቱም ሁኔታ፣ አሰባሳቢነቱም ባህል መሆኑ፣ ስለዚህ የሀረሪ ባህል ነው ስንል ይህንን ባህል ሃይማኖትነቱን ይወስዱና ዓለማዊ ገጽታውን ደግሞ በዚክሮቹም ሳይቀር የሚገለጽበት የራሱ የሆነ identity ውን reflect ሊያደርግ የሚችል፣ ማንነቱን ሊያንጸባርቅ የሚችል አይነት በዓል በመሆኑ በዝክሮች ይከበራል። ዝክሮቹ ሁለት ገጽታ አላቸው። ሃይማኖታዊ ገጽታ አላቸው። እንደገና ደግሞ ዛሬ ዕለት በዕለት የሚኖረውን ኑሮን የሚገልጹ ገጽታዎችም አሉ።
ወጣቶች ለዚህ ነው ሁልጊዜ ጾም ሲገባ ጾም 15 ቀን ሲሆን ለሸዋል ነው የሚዘጋጁት እና ዝግጅቱ ጥሩ ነው። ወጣቶች በጣም ይዘጋጃሉ። እንደዛው እናቶች ይዘጋጃሉ፣ አባቶቹም አሉ። ዝግጅቱ አሁን አንድ 5 ዓመት ሊሆነው ነው። ይሄ በየበልጥ በየአመቱ እየተሻሻለ ሄደው።
ሸዋሊድ ትልቅ በዓል ነው። የሀረሪ ብሔረሰብ የሙዚቃ መሳሪያዎች አንዱ ከበሮ ነው። ከረቡ ይባላል። ይሞቃል በየጊዜው። ምክንያቱም ከበሮ በእሳት ሲያሞቁት ይወጠራል። የሚሰጠው ድምፅ በጣም vibrate ሆነ በጣም ኃይለኛ ድምፅ ይሰጣል በየጊዜው። ስለዚህ እየጨፈሩ በየመሀል እያቆሙ ከበሮን የማሞቅ ባህል አለ። ለዛ የከበሮን ለማሞቅ የሚያስፈልገውን እንጨት የሚሰብስቡት ህፃናት ናቸው። ህፃናት በ group ተሰብስበው ወዚዞ ባህሬ አውሽሉ ማሕመድ ለኢሳሓዲ ሰሓድ እንጪ ዳኢማ መሶም የቦርደኹ ዚኩምኩም አመሶም የቦርደኹ እያሉ ነው የሚሄዱት። እኔም በህፃንነቴ በዚህ ዙሪያ ላይ ተሳትፌያለሁ። ይሄ እንኳን አደረሳችሁ ለሸዋሊድ ክብረ በዓል የሚሆን አንዳንድ እንጨት አመቱን አመቱን አድርሳችሁ በበዓል አይጣችሁ እየተባለ ነው ህፃናት የሚሰበስቡ። ማታ አንዴም ሳያቋርጥ እየተከበረ ያድራል። እየተከበረ ይውልና በማግስቱ ቀን 10 ሰዓት ላይ ነው የሚቆረጠው። አስሪ ሰላት ከተሰገደ በኋላ ሰዓቱን calculate ማድረግ ነው ብቻ።
ማታ የሚከበርበት ምክንያቱ ረዥም ጊዜና ጸሎቱን በሚገባ ሙሉ ሰዓትና ሙሉ የ concentration ጊዜ ፈጅቶላቸው በማታ ብቻ አያበቃም፣ እስከ ንጋትም ይሄዳል። አሁን ሰው ማታ መሆኑን ብቻ ነው የሚያየው እንጂ እስከ ንጋትም ቀኑን በሙሉ የሚዘከርበትም ቀን። ለምሳሌ ሼሆቹ በየ Islamic አድባራቱ ላይ 2 ቀን 3 ቀን በተመስጦ የሚያቀርቡትና የሚጸልዩትን ጸሎት ሲጨርሱ ሌሊቱን በሞላ ቀኑን በሞላ የሚያደርጉት የነበረው ወደ ቀን ሲመጡ ከዛ extended የሆነ ከማታው ላይ extended የሆነ ነው እንጂ ማታነቱና particularly ማታ የተመረጠበት ምንም ምክንያት የለም።
የምሽቱ ፕሮግራም ወጣቶቹ ሁለት ቦታ ነው የሚከበርበት። ተዘጋጅቶ በየቡድኑ ይዘጋጃሉ፣ ይወጣሉ፣ እየጨፈሩ በዛው ከረቦ ቦታ ይደርሳሉ። ከዛም ወደ ላይ ይወጣሉ፣ ወደ ታች ይመለሳሉ። ሌሊቱም በሙሉ በዛ ነው። ወጣቶች ሴቶች እስከ 4 ሰዓት እስከ 5 ሰዓት ብቻ ነው ቤት ይገባሉ ማለት ነው። ወጣት ወንዶች ያነጋሉ።
ይህንን በዓል ሀረሪ በሚያከብርበት ሰዓት ከአካባቢው ያሉ ሰዎች በሙሉ ይመጡና ይሳተፉበታል። ወጣቶች ከሩቅም ቦታ ሳይቀር ይመጡና ያከብሩታል። የአካባቢው ሕዝቦች ይህንን የሸዋል ኢድን በተለየ መንገድ ሀረሪው ስለሚያከብረው አብሮ እንትን በማድረግ በዚህ አካባቢ ያሉ ሀረሪ ያልሆኑ ሰዎችም መጥተው በጋራ የሚጸልዩበት ሁኔታ በመሆኑ አሰባሳቢ ነው እንላለን። አሰባሳቢ ነው የምንለው ሩቅ ሩቅ ያሉት የሀረሪ ሰዎች እንዳሁኑ ኮሮናው ጣጣ ሆኖ መንገድ ላይ ባያደናቅፍ ኖሮ ከአዲስ አበባ፣ ከድሬዳዋ፣ ከጉርሱም፣ ከደደር ከመሳሰሉ አካባቢዎች ይመጡና አብረው የሚያከብሩበት ሁኔታ አለ። ከተማዋ ራሷ እነዚህ ሰዎች በመሰባሰባቸው የተለየ ገጽታ የሚሰጣት ሁኔታዎች ይኖራሉ።
ወጣቱ በራሱ የሚመርጥ የሚያካሂደው የእጮኛ አመራረጥ በሁለት እሴቶች ላይ የተመሰረተ ነው። አንድ፣ የሀረሪ ልጃገረድ በማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ ወይ ገበያ ስትሄድ፣ ከገበያ ስትመለስ፣ ወደ እርሻ ስትሄድ፣ ከእርሻ ምርቶች ለቅማ ስትመለስ እነዚህ ላይ ነው። ሁለተኛ ላይ ትልቁ ተወዳጁ ሸዋሊድ ክብረ በዓል ላይ ነው። ሁሉም ሴቶች ተዘጋጅቶበት ተውበው ይወጣሉ። በዓሉን ለማክበር ነው የሚወጡት። ሲወጡም የራሱ ስርዓት አለው። አንድ ሴት ዝም ብላ የምትወጣበት ስርዓት የለም። ቤተሰብ ሁሉ ካሉ ከቤተሰብ አባላቶቹ ጋር ሴት ሊሆኑ ይችላሉ። በአብዛኛው ሴት ነው የሚመረጠው በዛ። ሁለተኛ ጌል ተብሎ ወይም ጓደኛ ጋር ነው የሚሄዱት። ሶስተኛው ሙጋድ ነው። ይሄ ማህበራዊ አደረጃጀት ነው። ሙጋድ ከነዛ አባላት ጋር ነው ወይ በቤተ ዘመድ ተሰብስበው የሚሄዱት። በዓሉ ላይ የሚገኙት minimum ሁለት ሰው ነው minimum፣ በጥንድ ጥንድ ከዛ በላይ እስከ ሶስት እስከ አራት ሆነው ነው የሚሄዱት። በዓሉ ላይ ነው፣ በዛ ነው የሚታደሙት። ወንዶቹም በዛ መልኩ ነው የሚመጡት። ስለዚህ ከሌላ ጊዜ በተለየ ሴቶች የመታየት አማራጭ አላቸው። ሁለቱም በሮች በዓሉን ቦታ የሚያገናኝ አሚሩ ጋር የተባለ ቦታ አለ። ሁለቱም ባለ በዛ መንገድ ላይ ወንዶች ይቀመጣሉ በየቦታው ላይ። ሴቶች በዓሉን ለማክበር ሌሊቱን ሙሉ በዛ መልኩ ይተላለፋሉ። ስለዚህ ምርጫው የሚያካሂድበት ስርዓቶች እነዚህ የተከተሉ ናቸው።
ወጣት ሴቶች እና ወጣት ወንዶች ሲተያዩ፣ ለእጩ ሲተያዩ መነጋገር የለም፣ ምን የለም፣ በቃ በሩቅ አይቶ ይከተላታል ልጅቷን። ቤቱን እስኪገባ ድረስ አንድን ወጣት የወደዳትን ቤቱን ምልክት ተደርጎ ከዛ በኋላ ሰው ይጠይቃሉ። ይሄ ቤት ያላቸው ሰዎች እነማን ናቸው ብሎ ተጠይቆ ልጃቸውስ ሁለትም ካላቸው ሶስትም ካላቸው ተጠይቆ ነው አገሌን እንፈልጋለን ብሎ እጮኛ ለመጠየቅ የሚሄዱት ቤተሰቦቹ። ያ አለ። ሌላው ነገር፣ ሁለተኛው ነገር እጮኛ ያላቸው ሴቶች አሉ። አለባበሳቸው ልዩ ነው። ይሄ ባህል ልብሱ ያ ጥቁሩ ከወገብ ላይ የሚታሰረው ልብስ አለ። ከዛ ያ ልብስ ጥልፉ ሰፋ ይላል ወደታች። ያን ያደረገች ሴት ልክ እንደ ቀለበት የለበሰች እጮኛ እንዳላት ያችኛዋ አትመኝም ማለት ነው።
የለበስኩት ልብስ የሀረሪ ባህላዊ ልብስ ሲሆን ይሄ ሜት ፎጣ ይባላል። ይሄ ደግሞ ዘርገፍ ይባላል። ይሄ ደግሞ አጥላስ ይባላል። ያው የታጨ ሴት የምትለብሰው ልብስ ነው። አሁን ጊዜ ሱሪው የሀረሪ ባህላዊ ሱሪ፣ ብዙ አይነት ባህላዊ ሱሪዎች አሉ። ይሄ ቦምባይ ይባላል፣ ጌገናፊ ይባላል እና ቦምባይ ይባላል። ከተለያዩ ልብሶች ጋር ነው የሚለበሰው። ከቢጫም ልብስ ጋር፣ ከቀይም ጋር፣ ከአረንጓዴም ልብስ ጋር ሲለበስ የምንለብሰው ሱሪያችን ነው።
የሀረሪ ብሔረሰብ የ color taste ኡ ይለያል። በእድሜ ነው define የምናደርገው። ይሄ የፎጣቸው በሩቅ አይተናቸው እኚህ ሴትዮ አሮጊት ናቸው፣ እኚህ ሴትዮ በቅርብ ያገቡ ናቸው፣ እቺ ያላገባች ነው ብሎ clearly define ማድረግ እንችላለን፣ ማንንም ሳናቃቸው። ምክንያቱም ያላገቡት በጣም ደማቅ ከለራማ የሆኑ እንትኖችን ፎጣ አልባሳትን ነው የሚለብሱት። ያገቡት በሁለተኛው በጣም ዝቅ ያለ፣ በጣም ያልጨለመ color የሌለው እሱን ነው የሚለብሱት። በእድሜ የገፉ እንትኖች ዲዛይን ብዙም ያልተጨነቀለት ብዙ ወደ ጥቁር ወደ ቡኒ የሚያዘነብል ልብሶች ነው የሚለብሱትና እነዚህ በ color እንለያቸዋለን።
ስድስተኛው ቀን ላይ ሴቶች በጣም አማምረው ለብሰው አምረው ነው የሚወጡት።
ወንዶችም እንደዛው ሴቶችን ለማየት ለማጨት ነው በብዛት የሚወጣውና በዚህ መሀል ሴቷ ተዘጋጅታ አምራ ተውባ ነው የምትወጣው ለመታጨት። ወንዱም እንደዛው ለማጨት ይወጣል። በጣም ብዙ ነገር ነው ወጣቶች የሚሰሩት፣ በመቀናጀት የሀረሪን ባህል በማሳየት እንሳተፍበታለን። ያው አሁን ትልቁ ነገር ይሄ የሀረሪ ብቻ በዓል ነው። በዓለም ላይ 6 ቀን ይጾማል። ስድስቱ ቀን ግን የሚጾመው የመጀመሪያ ቀንም ሊሆን ይችላል፣ መሀል ላይም ሊጾሙ ይችላሉ ሌላው ዓለም ላይ። እዚህ ግን 6 ቀኑ ተጾሞ ከስድስተኛው ሰባተኛው ቀን ላይ የመጀመሪያው ቀን አለ፣ እሱ ኢድ ነው። 30 ጾም ከጾምም በኋላ ሸዋል 1 ኢድ ነው። ከዛ በኋላ 6 ቀን ይጾማል። ስምንተኛው ቀን ላይ ነው ሸዋል ኢድ ማታው ነው የሚከበረውና የሰባተኛው ቀን ማታ ነው የሚከበረው እና ሌላ ዓለም ላይ ይሄ ነገር የለም። የሀረሪ ልዩ ባህል ነውና ያው ዩኔስኮ ላይ እንዲመዘገብ ወጣቱ የሚችለውን ሁሉ እያደረገ ነው።
አጠቃላይ ለሀገራችንም እንደ አንድ እሴት እንዲጨምርን ለማድረግ ቢሮአችን ያስቀመጠው አቅጣጫ አለ። ሸዋሊድ ትልቅ ሀብት ነው። ትልቅ ቱሪዝም መስህብ ሊሆን ነው። ትልቅ ባህላዊ እሴት ነው። ስለዚህ የማይዳሰሱ ሰው ልጆች ቅርሶች ውስጥ ለማስመዝገብ ቢሮአችን እንቅስቃሴ ጀምሯል። ይህንንም በዩኔስኮ ዓለም ቅርስነት ለማስመዝገብ የሚያስፈልጉ ዝግጅቶችን አካሂዷል። በዚህ ላይ ባለፉት 3 ዓመታት የሚያስፈልጉ ጥናቶችን፣ ለዚህ የሚያስፈልጉ ግብዓቶችን፣ አጠቃላይ ዩኔስኮ የሚጠይቀው መስፈርት አዘጋጅቶ ጥናቱን ውጤት ለፌዴራል ቅርስ ጥበቃ ባለስልጣን የላከበት ሁኔታ አለው። ፌዴራል ቅርስ ጥበቃ ባለስልጣንም ዶኩሜንቱን ለዩኔስኮ የላከበት ሁኔታ ነው ያለው።